ግን እውነትን መናገር ትክክል ነው። ውሸትን ደብቆ አልፎ በውስጣችን ወይ ደግሞ በሐሜት አድርጎ ከዚህ ከሌሎች ጋር ከማውራት ይሄ ጥፋት ነው፣ እዚህ ጋር ጥፋት አለ፣ የእኛም ኦርቶዶክስ ሃይማኖት እዚህ ጋር ያጠፋል ብሎ መናገር ትክክለኛ ነገር ነው። የምታዩት ይሄ እንግዲህ የተልባ እና በበሶ የተዘጋጀ በጣም ቆንጆ ውህድ በዚህ ጾም ውስጥ ይችን ተጠቅሜ በጣም ጠቅሞኛል። በጣም ተጠቅሜበታለሁ። ለእናንተም ይጠቅማችኋል። ተጠቀሙት። ጾምም ባይሆን normal ም ቸው። በዛ ላይ ደግሞ የወደቁትን በየመጠጥ ቤቱ በየጨለማ ውስጥ የወደቁትን የሚያነሱትን የፕሮቴስታንት ወንድሞች እህቶቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ጎበዞች። እንዲህ ነው ክርስትና። ፍቅር በሰላም እንኖር። ሙስሊም እህቶች ወንድሞቻችን እናክብራቸው። እምነታችን አንድ ቢሆን በእምነት ባንገናኝ በሰው ሰው በመሆናችን እንገናኛለን። ሰው ፍጡር በመሆናችን እግዚአብሔር ፈጥሮናልና። ስለዚህ ሰው በመሆኑ እያንዳንዱ መከበርና መዋደድ የምንችለው በቁጣ በዛቻ እኛ እንበልጣለን፣ እኛ የተሻለነን፣ እኛንን ከሌሎቹ የምንበልጠው በማለት ምንም ነገር አይቀየርም ውዶቼ። ይህንን ልታስቡ ይገባል። የተቀደሰ ዘመን እንዲሆንልን ለቤተሰቦቻችን፣ ለእህቶች፣ ለወንድሞቻችን ሁሉ መልካም ጊዜ እንዲሆንላቸው እመኛለሁ። ለማንኛውም ሃይማኖት ውስጥ ያላችሁ በሙሉ መልካምን ዘመን መልካምን ዘመን እመኝላችኋለሁ። ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ኢትዮጵያኖች፣ ኤርትራውያኖች፣ በመላ ዓለም ላይ የምትኖሩ አበሾች በሙሉ እንኳን አደረሳችሁ። ክርስቲያን ሆናችሁ በሙሉ በመላ ዓለም ላይ የምትኖሩ ክርስትና እምነት ተከታታዮች በሙሉ እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። እንዲሁም ደግሞ ለእመቤታችን ለቅድስት ድንግል ማርያም የኪዳነ ምሕረት የፍልሰታ ጾም እንኳን በሰላም አደረሰን ሁላችንንም እያልኩኝ እንዴት ናችሁ? ደህና ናችሁ ሆይ? እንኳን ለዚህ ቀን አበቃችሁ። እንዲሁም ሙስሊም እህቶቼ፣ ጆሆቫ፣ ማንኛውንም እምነት ተከታዮች በሙሉ እንኳን ለዛሬው ቀን በሰላም አደረሳችሁ። የፕሮቴስታንት እህቶች ወንድሞቼ እንኳን አደረሳችሁ ነው የምለው። ዘመኑ የተባረከ ዘመን፣ አዲሱ ዓመት የተባረከ የሰላም፣ የጤና፣ የፍቅር፣ የደስታ እንዲሆንልን እመኛለሁኝ። እግዚአብሔር ደግሞ አምላክ ጸሎታችንን ልመናችንን የሁላችንም እንደ እምነታችን የለመነውን ጸሎት እግዚአብሔር አምላክ ተቀብሎን ፈጣሪ ተቀብሎን አገራችን ኢትዮጵያ የምንደሰትበት፣ ቤተሰቦቻችን የሚኮሩበት፣ የሚደሰቱበት፣ እኛ በሰላም ወጥተን በሰላም የምንገባበት ምድር እንዲያደርግልን የዘውትር ጸሎቴ የዘውትር ምኞቴ ነው። እናንተም ጋር እንደሚሆን እርግጠኛ ነኝ። እንዴት ናችሁ? ሁሉ ሰላም ነው? እንግዲህ ጠፍቻለሁ። ሰሞኑ ብዙ ቪዲዮ አልለቅም። ብዙዎች እየጠየቃችሁኝ ነው፣ እየደወላችሁም፣ እንዲሁም ደግሞ በ comment ም የጠፋሽ እያላችሁ ምጽፉልኝ ሰዎች አላችሁ። ብዙ ቪዲዮ አልለቀኩም፣ በእርግጥ ነው፣ ግን አለው። በሰላም ነው፣ ሰላም ነው። ያው ጉዞ ወደ አዲስ አበባ ወደ ምድረገነት ሀሳብ አለና እሱንም ለመዘጋጀት እንደገና ደግሞ የጾም ሰዓት ስለሆነ የኪዳነ ምሕረት ጾም ሰዓት ትንሽ ከበድ ይላልና ለዛ ለዛ ነው ብዙ ቪዲዮዎች ቶሎ ቶሎ ያለቀኩት እንጂ አለሁላችሁ እህቶቼ ወንድሞቼ። ገና ወደፊት ብዙ ነው የምንሰራው አብረን። አሁን እንግዲህ ተከታዩ ቪዲዮ ከዚህ ቀጥሎ ያለው ቪዲዮ የሚሆነው ኢትዮጵያ ላይ ነው። አዲስ አበባ ላይ ኢትዮጵያችን ላይ እንግዲህ ቪዲዮ ነው የምናየው ማለት ነው። ለዛሬ እንግዲህ ዛሬ ትንሽ ቅር የተሰኘሁበትን በሰሞኑ አንዳንድ comment ም አንዳንድ ሰዎችም ሀሳብ የሰጣችሁኝ እንዲሁም ቅር ያላችሁ ቅር የተሰኘንበት አንዳንድ ነገሮች አሉ። ይኸውም ምንድን ነው? በእምነት በክርስትና እምነት በኦርቶዶክስ እና በፕሮቴስታንት እምነት መካከል ትንሽ ግጭት የሚል ነገር አለ። ያው አለ አይደለም የሚያጋጭ ነገር እና እዛ ላይ ውዶቼ አንድ የምነግራችሁ ነገር ሁላችንም ፕሮቴስታንትም ኦርቶዶክስም ሆነ የምናመልከው አንድ አምላክ እንደሆነ አታምኑ። አንድ ፈጣሪ ነው የምናመልክ ያለ ነው። እና ለምንድን ነው የምንጣለው? ለምንድን ነው የምንጨቃጨቀው? በትንሹ በትልቁ መጨቃጨቅ የለብንም እባካችሁ።
ኢየሱስ ተባለ ብላችሁ የኦርቶዶክስ እምነት ላይ ውስጥ ያላችሁ ኢየሱስ ተባለ ብላችሁ በኢየሱስ ለምን የምትናደዱ ሰዎች አላችሁ? እንደ ኢየሱስ ክርስቶስ እኮ የእኛም የኦርቶዶክሶችም እኮ ነው። ምን ነክቷችኋል እንዴ? ኢየሱስ ያልተጠራ ማን ይጠራ እንግዲህ? እንዴ ኧረ እባካችሁ ልብ ብለን እናስብ፣ እባካችሁ እናስተውል። እባካችሁ እህቶች ወንድሞቼ፣ በኃይለኝነት በቁጠኝነት ወይም ደግሞ በዛቻ ወይም ደግሞ በ group በማህበር በመጮህ እምነት ሊቀየርም እምነት ሰዎችን ልንቀይርም ሰዎችን ልንለውጥ አንችልም። በጉልበት እምነት እና ሃይማኖት አይለወጥም። በማስተማር ሰዎችን መጽሐፍ ቅዱስን በማስተማር እውቀቱ እንዲኖራቸው በማድረግ እውቀት የሌላቸው ጋር ኢየሱስ ክርስቶስን የማያውቁት ጋር ወረድ በማለት የጠፉትን በጎች በመፈለግ በማስተማር በፍቅር በሰላም እንዴት ነው በትህትና ነው እንጂ ሰዎችን ወደኛ ልናመጣ የምንችለው በቁጣ በዛቻ እኛ እንበልጣለን፣ እኛ የተሻለነን፣ እኛንን ከሌሎቹ የምንበልጠው በማለት ምንም ነገር አይቀየርም ውዶቼ። ይሄንን ልታስቡ ይገባል። እያንዳንዳችን specially ፕሮቴስታንትም ላይ ኦርቶዶክስም ላይ ያላችሁ ሁላችንም፣ ሁሉም አይደለም፣ አንዳንድ ሰዎች አሉ በፕሮቴስታንቱም በኦርቶዶክሱም እኛንን የምናውቀው እኛንን የበላይነን የምትሉ አላችሁ። አይደላችሁም፣ አይደለንም። ማንም የበላይ የለም። የበላይ ኢየሱስ ክርስቶስ ብቻ ነው። ፈጣሪ ብቻ ነው የበላይ አይደል እንዴ? እና ለምን በዛ እንጣላለን? ለምን እምነት ሃይማኖት የግል ነው፣ የግል ነው ብዬ ነው የማስበው። ሁላችንም በግላችን ነው የምናምነው፣ የምንጠየቀው መጨረሻ ላይ የግል ነው። እና ለምን ትቀየማላችሁ? ፕሮቴስታንት ወዳጆቻችን፣ ፕሮቴስታንት እህቶች ወንድሞቻችንም ልናቀርባቸው ልንወዳቸው ግድ ነው። መውደድ አለብን፣ ማክበር አለብን። እንዲህ እሱ የእነሱ ፋንታ ነው። እምነት የግል ነውና የእነሱ ፋንታ ነው የሚያመልኩበት። ግን እኛ respect ማድረግ አለብን። እኛ የእነሱን እምነት መቃወም የለብንም፣ እነሱም የእኛን መቃወም የለባቸው። በቃ ይሄኛ ነው። ግን እርስ በርስ መደጋገፍ፣ መተማመን፣ አንድ ኢየሱስ ክርስቶስ ያገናኘናል በመሀላችን። ምን ሆናችሁ ነው? ኧረ ተው፣ ኧረ ተው። አብሶ አባቶች አንዳንድ በጣም በጣም ግልፍ የምትሉ የምትቆጡ፣ እንደገና ደግሞ እንትንም በጣም ኃይለኝነት የሚታይባችሁ አባቶች አላችሁ። ሁሉም አይደለም፣ ስርዓት ያለው አባት አለ። ሁሉን እኩል የሚወድ የሰው ልጅን እኩል የሚያይ አባት አለ። እንደሱ ነው መሆን ያለበት አባት አይደል እንዴ? የጠፉትንም ቀስ ብለን በዘዴ በፍቅር ነው እንጂ በጸብ በጦርነት በ group በመፍጠር ወጣቱን በመሰብሰብ በማደም እምነት አይቀየርም። ይህንን ልታውቁ ይገባል። ኢየሱስ ክርስቶስ ያስተማረን ፍቅርን ነው። ኢየሱስ ክርስቶስ ያስተማረን መውደድን ነው። ኢየሱስ ክርስቶስ ያስተማረን የጠፉትን በመፈለግ በመሰደድ የቱን የወደቀውን በማንሳት አይደል እንዴ? እኛ ለምንድን ነው እንደሱ ማናረገው? ውዶቼ የኦርቶዶክስ አባቶች እባካችሁ እንዴ የጠፉትን እንፈልግ። ኢየሱስ ክርስቶስ ብለው ያሉትን ተዉ፣ እነሱን ተዉ፣ በቃ የእነሱ መንገድ አላቸው አይደል? እኛ ግን የጠፉትን ደግሞ እምነት ውስጥ የሌሉትን ኢየሱስን የጠፋባቸው ወጥተው የቀሩትን በየመጠጥ ቤቱ በጨለማ በየሀገሩ በየቦታው የወደቁትን የሰው አለ የሚሉትን እነሱ ጋር እኮ ነው እነሱን ነው መፈለግ ያልና ማንሳት ያለብን። እነሱን ነው ወደ ኢየሱስን እንዲያውቁ እግዚአብሔርን እንዲያውቁ ወደ ቤታቸው እንዲገቡ እነሱ ጋር ነው እኮ መድከም ያለብን እንጂ የሚያውቁትማ በቃ አውቀው ነው አይደል እንዴ? ያውቁታል። እግዚአብሔር ሁሉንም የሚፈርድ አምላክ እሱ ነው የሚፈርደው ለሁላችንም። እኛ ጻድቅ ነን እኛ ነን የምናውቀው ማለት አንችልም። እኔ ስለ ራሴ አላቅም፣ በቃ አላቅም። ግን እግዚአብሔር አምላኬ እያመሰገንኩ እየጸለይኩኝ ጥሩ ነገር በመስራት መልካም ነገር በመስራት የሚገባኝን በህይወቴ ማድረግ ያለብኝን እያደረግኩ አልፋለሁ። ሌሎቹንም ጠላቶችን ውደድ ነው የሚለው አይደል እንዴ? እንኳን አይደለም በአንድ ኢየሱስ ክርስቶስን አብረን በአንድ አምላክን ለሚያምኑት ምን ችግር አለው? እንውደዳቸው፣ እናክብራቸው። በዛ ላይ ደግሞ የወደቁትን በየመጠጥ ቤቱ በየጨለማ ውስጥ የወደቁትን የሚያነሱትን የፕሮቴስታንት ወንድሞች እህቶቼ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ጎበዞች። እንዲህ ነው ክርስትና። እኛም ከነሱ መማር አለብን። እነሱን ከመቃወም በፊት እነሱን ከመቃወም ይልቅ እነሱ እንዴት ነው የሚሰሩት ብለን እኛም እንደነሱ መስራት ነው፣ ማመስገን ነው። እንደውም ጥሩ ሰራችሁ ብሎ እነሱ ማክበር ማመስገን፣ ይሄ የክርስቲያን ትልቅ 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 ነገር ነውና እባካችሁ እናክብራቸው። በሀገራችን ላይ ለወደቁትን የሚያነሱ፣ ወንጌልን ለሚሰብኩ፣ ለወደቁት ወደ እነሱ የሚመልሱትን እናክብራቸው ውዶቼ። እኛም እንደነሱ እንስራ ብለን ነው መጣር ያለብን አባቶች። እናንተም አባቶች፣ ትልልቅ አባቶች፣ ሁላችሁንም ማለት አይደለም። አንዳንድ አባቶች የምትሳሳቱ አላችሁ። በኃይለኝነት በ group በማደም ክርስትና ያለ የሚመስላችሁ ካላችሁ ተሳስታችኋል። እኔ ኦርቶዶክስ ተከታይ ነኝ፣ ግን እናንተም ስታጠፉ መነጋገር ግድ ነው። መነጋገር አለብን አይደል እንዴ? እንጂ ኦርቶዶክስ ነኝ ብዬ ኦርቶዶክስ ውስጥ ጥፋት ሲኖር ተቀብዬ ቁጭ አልልም። ያንን ጥፋት ደግሞ ጥፋት ነው ብለን መነጋገር አለብን አይደል እንዴ? ጥሩም ነገር እንደሚሰራ እንዳለ ግን ጥፋት ሲኖር ደግሞ ጥፋት እዚህ ጋር አለ፣ እባካችሁ wake up ማለት አለብን አይደል እንዴ? እና ብናከብራቸው ብናመሰግናቸው ምንም የሚቀርብን ነገር የለም። እግዚአብሔር ያከብረናል እንጂ አይደል እንዴ? ደግሞ ሰውን በፍቅር በፍቅር በሰላም ነው እንጂ መግዛት፣ በውጊያ በጦርነት አይሆንም። ፍቅር ያሸንፋል አይደል እንዴ? ፍቅር ያሸንፋል። ሰውን በፍቅር ነው እና የሚያስተምሩትን ወደ መልካም ነገር የሚቀይሩትን እህቶች ወንድሞቻችንን እናግዛቸው። እንደውም በቃ ይሄ ነው የሚያስፈልገን። እናመስግናቸው፣ እናግዛቸው። ይሄንን ስላልኩኝ ደግሞ በጣም ይቅርታ፣ ጥፋት ከሆነ ይቅርታ አድርጉልኝ። ግን እውነትን መናገር ትክክል ነው። ውሸትን ደብቆ አልፎ በውስጣችን ወይ ደግሞ በሐሜት አድርጎ ከዚህ ከሌሎች ጋር ከማውራት ይሄ ጥፋት ነው፣ እዚህ ጋር ጥፋት አለ፣ የእኛም ኦርቶዶክስ ሃይማኖት እዚህ ጋር ያጠፋል ብሎ መናገር ትክክለኛ ነገር ነው። ውዶቼ ካጠፋው በጣም ይቅርታ። መማማር ግን አለብን። አንዳችን ከአንዳችን መማማር አለብን። እኔ አውቃለሁ በልጣለሁ ብዬ አይደለም እንድታውቁልኝ። ግን እኔ ደግሞ በዚች በትንሿ አንደበቴ በዚች በትንሿ እውቀቴ የተሰማኝን መናገር አለብኝ። ለምን? የኦርቶዶክስ ነገር ስለሚቆረቆረኝ ይቆረቆረኛል። ጥፋት ሳይ ይቆረቆረኛል። ለምን አይቆረቆረኝም? ጥሩ ነገር ሳይ እደሰታለሁ። በዛው ልክ ግን ሰው ትልልቅ እናውቃለን የሚሉ አባቶች ሲያጠፉ ግን ውስጤ ደስ አይለኝም፣ ይቆረቆረኛልና ያንን መነጋገሩ ጥሩ ነው። አንዳችን ከአንዳችን እንማራለን። እኔ ከእናንተ እማራለሁ፣ እናንተ ከእኔ ትማራላችሁ። እና አትናቁኝ። እግዚአብሔር አምላክ በማ ላይ እንደሚያድር አናቅም። በማ አንደበት እንደሚጠቀም አናቅም። እና እባካችሁ ይሄንን እናድርግ። በፍቅር በሰላም እንኖር። ሙስሊም እህቶች ወንድሞቻችን እናክብራቸው። እምነታችን አንድ ቢሆን በእምነት ባንገናኝ በሰው ሰው በመሆናችን እንገናኛለን። ሰው ፍጡር በመሆናችን እግዚአብሔር ፈጥሮናልና፣ ስለዚህ ሰው በመሆኑ እያንዳንዱ መከበርና መዋደድ አለብን ብዬ ነው የማስበው። እኔ አመለካከት። አጠፋው ይቅርታ። ማንንም ሃይማኖት የማንኛውም ሃይማኖትም ሆነ ማንኛውም ሰው ለሰው ልጅ መልካም ሲሰራ መመስገንና መከበር አለበት። የእውነቴን ነው የምነግርህ። ለምን ሌላውም እንዲሁ ጥሩ ነገር እንዲሰራ እንፈልጋለን። መልካም ነገር ያስመሰግናል እንጂ ልንቃወም መቃወም የለብንም። እህቶች ወንድሞቼ፣ ለዛሬ እንግዲህ እዚህ ላይ ይበቃኛል። ችን ካልኩኝ ሰሞኑን ትንሽ ስላሳዘነኝ ነው። ኢየሱስ በሚባልበት ቦታ ላይ እንደ ኢየሱስ እኮ የኛም ነው፣ ለምንድን ነው የምንቆጣው? ኢየሱስ ሲባል እንዴ አንቆጣ። ኢየሱስ እኮ የኛም ነው። እንደ ኢየሱስ ክርስቶስ እኮ አዳኛችን ነው አይደል? ለኛስ አዳኛችን ነው። እና በዚህ ሰዓት ይህን ስለተናገርኩ በጣም ይቅርታ። ሁሉ ነገር እንግዲህ አንዳንዴ ከልብ ፍልቅ የሚለው ነገር አለ፣ አይታወቅም። ውዶቼ መልካም በዓል መልካም በዓል እንዲሆንላችሁ እመኛለሁ። ዘመኑ ዓመቱ የተባረከ የተቀደሰ ዘመን እንዲሆንልን ለቤተሰቦቻችን፣ ለእህቶች፣ ለወንድሞቻችን ሁሉ መልካም ጊዜ እንዲሆንላቸው እመኛለሁ። ለማንኛውም ሃይማኖት ውስጥ ያላችሁ በሙሉ መልካምን ዘመን መልካምን ዘመን እመኝላችኋለሁ። በመላ ዓለም ላይ ያላችሁ ኢትዮጵያኖች፣ ኤርትራኖች ውድድ ነው ማድረጋችሁ። ይህን እንግዲህ ዛሬ የምታዩት ይሄ እንግዲህ የተልባ እና በበሶ የተዘጋጀ በጣም ቆንጆ ውህድ በዚህ ጾም ውስጥ ይችን ተጠቅሜ በጣም ጠቅሞኛል። በጣም ተጠቅሜበታለሁ። ለእናንተም ይጠቅማችኋል። ተጠቀሙት። ጾምም ባይሆን normal ም ቀን ይህንን አዘጋጅታችሁ ያዘጋጀሁት በጣም በቀላል ዘዴ አንድ ማንኪያ የበሶ ዱቄትና አንድ ማንኪያ የሾርባ ማንኪያ የተልባ አንድ ላይ ትበጠብጡና የጅንጅብል ዱቄት ትንሽ ትጨምሩበታላችሁ። ሩብ የምትሆን የቡና ማንኪያ የጅንጅብል powder ኡን ትጨምሩና ትበጠብጡትና ማታ ማታ ይችን ጠጡ። ሰላማችሁን እርግት፣ አይምሯችሁን እርግት አድርጎ ደማችሁ እንዲዘዋወር በጣም ለጤናችሁ ይጠቅማችኋል። እህቶች ወንድሞቼ፣ ለወንድም ለሴትም ይሆናል። ተጠቀሙት። ለእኔ ጠቅሞኛል፣ ያበረታልና በተቻላችሁ መጠን ማታ ማታ ተጠቀሙት። ይቺ ትጠቅማለች ለሁላችንም። ለዛሬ እንግዲህ ይቺን tip ን ያመጣሁላችሁ። በሚቀጥለው ቪዲዮ ኢትዮጵያ ላይ ነው የምንገናኘው። እንደነገርኳችሁ መርቁኝ መርቁኝ፣ ሰላም ግቢ ብላችሁ መርቁኝ። እህቶቼ ወንድሞቼ፣ የሁሉም ሃይማኖት እምነት ተከታዮች በሙሉ መርቁኝ፣ በሰላም ሀገራችን እንድንገባ። እዛ እንግዲህ ያለውን ነገር ደግሞ ትከታተላላችሁ። በደንብ እንገናኛለን ማለት ነው። በተረፈ ዘመኑ ሁሉ የተባረከ ዘመን እንዲሆንልን፣ መጪው አዲስ ዓመት የሰላም፣ የፍቅር፣ የደስታ፣ የጤና እንዲሆንልን እመኛለሁ። ሀገራችን ኢትዮጵያ እግዚአብሔር ይባርክልን። ፍቅር ያሸንፋል። ፍቅር ያሸንፋል። በማንኛውም ሃይማኖት ውስጥ ያላችሁ ውድድ ነው ማድረጋችሁ ውዶቼ፣ እህቶቼ፣ ወንድሞቼ፣ ኢትዮጵያኖች፣ ኤርትራያኖች። በተረፈ በሌላ ቪዲዮ እስከምንገናኝ ለዛሬ ደህና ሁኑልኝ። አመሰግናለሁኝ። Bye።